አሁን ካቆምንበት ጀምሮ ደግሞ ወደ ቀጣዩ ክፍል የምንገባ ይሆናል። የራዲዮ ትወናን የራዲዮ ሞገድ ድምፅን የማስተላለፍ ትወና ወይም የራዲዮ ሞገድ ትወና ብለን መያዝ እንችላለን። ሁሉም ተውኔቶች ናቸው። ከሚቀርቡበት አንጻር ግን ይለያያሉ። ልብ በሉ። ደራሲው ድርሰቱን ጽፎ በድርሰቱ ውስጥ ታሪኩን እንዲያስኬዱለት የቀረጻቸው ገጸ ባህሪያቶችን ኃላፊነት የወሰደው አዘጋጅ ሆኖ የተመደበው ወይም የተመረጠው ወይም የሚያሰናዳው ሰው እንደሱ ውሳኔ ተዋናይ ሆኖ ተመልምሎ ስራውን ለመከወን ወይም ለመተወን ይመጣል። ደራሲው ድርሰቱን ሲጽፍ የፊልም ነው የሚጽፈው፣ የመድረክ ነው የሚጽፈው፣ የራዲዮ ነው የሚጽፈው፣ የንባብ ነው የሚጽፈው፣ የቴሌቪዥን ነው የሚጽፈው። ይለያያል። አጻጻፉም ይለያያል። አጠቃላይ መዋቅሩ ይለያያል። ገጸ ባህሪያቶቹም ይለያያሉ። ገጸ ባህሪያት ብዙ ናቸው። ገጸ ባህሪያት እንስሳት ሊሆን ይችላል፣ ሰው ሊሆን ይችላል፣ ግዑዝ አካል ሊሆን ይችላል። ተዋናይ ደግሞ ሰው ሊሆን ይችላል፣ እንስሳት ሊሆን ይችላል። እንስሳት ይተውናሉ፣ ሰውም ይተውናል። ሁለት ናቸው። ገጸ ባህሪያት ግን ሶስት ናቸው። ብቻ ግን ታሪኩን ከመጀመሪያ፣ መካከለኛ፣ መጨረሻ ደራሲው የራሱን ሀሳብ ሊያስተላልፍ በፈለገው መንገድ ይቀርጻቸዋል ገጸ ባህሪያቶች። እኛ ደግሞ እነዛን ገጸ ባህሪያቶች ነው ወክለን የምንተውነው ማለት ነው። ለምሳሌ የትዕይንት ወይም የፊልም ትወናን ብንመለከት ይህ ትዕይንቶቹ ወይም እያንዳንዶቹ ድርጊቶች እምቅና ቁጥብ ሁነው ነው የሚጻፉት ወይም የሚሰናዱት። የሚሰሩትም ለላይኛው የማህበረሰብ ክፍል ነው። ላይኛው የማህበረሰብ ክፍል ማን ነው? በኑሮ፣ በገንዘብ ማለት በኢኮኖሚ ከፍ ያለ ቦታ ላይ ያለ፣ ከፍሎ ልክ እንደዚህ አዳራሽ ውስጥ የሲኒማ ቤት ውስጥ ገብቶ ከፍሎ መመልከት ለሚችለው የማህበረሰብ ክፍል፣ በትምህርት ደረጃው፣ በኑሮ፣ በንቃተ ህሊናው ከፍ ላለ የማህበረሰብ ክፍል ነው የሚሰሩት። እሱን ታሳቢ ተደርገው ነው የፊልም ጽሁፎች ተጽፈው ትወናዎችም የሚተወኑት። በዛ ልክ ነው የምርት ስራ ሂደቱ የሚካሄደው ማለት ነው። ወይም እስከ መጨረሻ ለተመልካች የሚቀርበው። እየገባችሁ ነው? እና ትዕይንቶቹ እያንዳንዱ ትዕይንት ወይም በእያንዳንዱ ትዕይንት ውስጥ ያሉት ሀሳቦች እምቅ ናቸው፣ ቁጥብ ናቸው። ቀጥሎ ደግሞ የመድረክ ወይም የአውደ ምሕረት ትወና ስናይ ደግሞ እሱ acting for camera፣ ተዋናዩ የሚተውነው ለካሜራው ነው ወይ ቀረጸ ምስሉ ነው። ካሜራ ፊት ቆሞ ነው የሚተውነው እንጂ ህዝብ ባለበት አይደለም የሚተውነው። ስለዚህ የትወና አጠራሩ ምን ይባላል? Acting for camera ወይም የመቅረጸ ምስል ፊት ትወና ይባላል። ወደ መድረክ ትወና ወይም ወደ አውደ ምሕረት ትወና ስንመጣ ይህ የትወና ዘዴ በብዛት ህዝብ በተሰበሰበበት ነው የሚቀርበው። ከነ ስህተቱ፣ ከነ ግድፈቱ፣ ከነ ችግሩ፣ ከነ ጥሩ ነገሩ፣ ምኑ ምኑ ነገር እንዳለ እዚህ ላይ ነው የሚከወነው። ስለዚህ ተዋናዩ ቢሳሳት የማስተካከል እድል የለውም። ለመቼ? ለዛሬ። ቀጣይ ግን ይችላል። ሌላ ጊዜ፣ ሌላ ቀን ግን የሚታይበት ላይ ያሻሽለዋል። ዛሬ ግን ህዝብ ፊት ቢሳሳትም ችግር ቢገጥመውም ምንም ቢል ፊት ለፊት ነው። ጽሁፉም ድርሰቱም ሲጻፍ፣ የመድረክ ትወና የመድረክ ድርሰት ሲጻፍ ወይም ተውኔት ሲጻፍ ገቢር ትዕይንት አለው። ገቢሩ የሚቀየረው ወይም ገቢር የሚለው ቦታውን ነው የሚገልጽልን። ገብቷችኋል? ገቢር አንድ፣ ገቢር ሁለት፣ ገቢር ሶስት፣ ሶስት ገቢር ሊኖረው ይችላል። ያ ማለት ቦታው ሲቀየር ነው። ትወናውም የአውደ ምሕረት ላይ ትወና ወይም acting for the stage ይባላል። ግልጽ ነው። አያችሁ፣ ፊልም ሲሆን ካሜራ ፊት ነው የምንተውነው። መድረክ ሲሆን ህዝብ ፊት ነው የምንተውነው። እዚህ ጋር አክስቴ አለች፣ እዛ ጋር የሚነቅፈን ወንድም ካለን እየተናጠበብን ነው። ከያዝነው ገጸ ባህሪ ማንነት ልንወጣ ነው። እዚህ ጋር ቤተሰብ የለም፣ ህዝብ የለም፣ ምን የለም። እኛ የገጸ ባህሪውን ህይወት እየኖርን ነው። ግልጽ ነዋ። ካሜራ ፊት ግን ሳቄ ቢመጣ መቅረጹ ቆሞ አስተካክዬ ልቀጥል እችላለሁ። መድረክ ላይ ሲሆን ግን ያ እድል የለንም፣ ተፈጥሮ ስለሚለያይ ይህንን ማወቅ ያስፈልጋል። ቀጥሎ ደግሞ የትዕይንተ መስኮት ወይም የቴሌቪዥን ትወና ነው። ይሄ ደግሞ ሲጻፍ ትዕይንቶቹ ዘርዛራና ነጠላ ናቸው። በባህሪያቸው ዘርዛራ ናቸው። ታስበውም የሚሰሩት ብዙ ህዝብ ወዳለበት፣ በብዛት ህዝብ የሚመለከተው ወይም mass audience ነው። የሚሰራውም ዝቅተኛ የኑሮ ደረጃ ላለው፣ በኢኮኖሚ ወይም ደግሞ በአኗኗር፣ በገቢ፣ በንቃተ ህሊና፣ በአስተሳሰብ፣ በአመለካከት ነገሮቹ ቶሎ የሚገቡት አለ፣ የማይገባው አለ። የትዕይንተ መስኮት ትወና ወይም ተውኔት እንዲህ ነው የሚጻፈው። ካፍታ ቆይታ በኋላ ተመልሰናል። አሁን በዘመናችን ይህንን ሂደት መሰረት አድርገው የቴሌቪዥን ተውኔቶች እየተጻፉ ነው ወይ? አይደለም። ምሳሌ አድርገን ብዙ ፊልሞችን ወይም የቴሌቪዥን ድራማዎችን ማየት እንችላለን። በጣም ብዙዎቹ ማለት ነው። በፍጹም ብዙውን ተመልካች ወይም የታችኛውን የማህበረሰብ ክፍል ወይም mass audience ኡን መሰረት ያደረጉ አይደሉም። በተለይ ብሔራዊ የቴሌቪዥን ጣቢያ ላይ እንደዛ አይጻፍም ወይም እንደዛ አይሰራም፣ እንደዛም አይተወንም የቴሌቪዥን ትወና። ዙሮ ዙሮ ዓለማዊም ስራ ቢሰሩ የሚሰሩት ለህዝቡ እስከሆነ ድረስ እኛም ለህዝቡ ስለሆነ የምንሰራው መንገዱ የተለያየ ቢሆንም ህዝብ ከአንድ ከኑሮ ውድቀቱ እንዲነሳ ነው፣ ከተጣላው አምላኩ ጋር እንዲታረቅ ነው አደለ? እነሱም ህዝብን ለመለወጥ ነው ጥበቡን መሰረት አድርገው የሚሰሩት። ያው ሌላ ሌላ ሂሳብ ቢኖረው በውስጥም ማለት ነው። ግልጽ ነው አደለ? ወደፊት እንመጣለን። የራሱን የቻለም ትምህርት አለው። የቴሌቪዥን ጣቢያዎች የራሳቸው የሆነ አይነት አላቸው። ብሔራዊ የቴሌቪዥን ጣቢያ፣ የሃይማኖት የቴሌቪዥን ጣቢያ፣ የመዝናኛ ወይም entertainment የቴሌቪዥን ጣቢያ፣ የማስታወቂያ የቴሌቪዥን ጣቢያ ተብለው ክፍል ክፍል አላቸው። ከሙያውም አንጻር እንደዛ አይነት ነገር አይደለም። ይህንን እኛ አውቀን ያን ስህተት ሳንደግም መስራት አለብን ነው። ትወናውም የካሜራ ፊት ትወና ነው፣ እንደ ፊልም ማለት ነው። ግን አጻጻፋቸው ወይም አተዋወናቸው ይለያያል። ሌላው የቴሌቪዥን ትወና ላይ የሚመለመሉ ተዋናያን ጀማሪ ነው መሆን ያለባቸው፣ አዲስ ነው መሆን ያለባቸው። ተመልካቹ ስለ ተዋናዩ እውቅና፣ እንቅስቃሴ፣ የእሱን ዝና ግዝፈት አይደለም ማየት መመልከት ያለበት። መማረክና መመሰጥ ያለበት በሚተላለፈው ታሪክ ነው፣ በሚተላለፈው ሀሳብ ነው። ገብቷችኋል? ገብቷችኋል? አንድ ታዋቂ ሰው፣ በጣም ዝነኛ ሰው ገጸ ባህሪውን ወክሎ screen ላይ ባየው በቃ የእሱ ነገር ነው የሚመስጠኝ፣ እንደሱ ለመሆን ነው የምሳበው እንጂ የሚነገረው ጉዳይ አይገዝፍብኝም። የሚነገረው ጉዳይ እንዲገዝፍ በጀማሪ ተዋናዮች ቢሰራ ይመከራል። ያ ነገር አሁን ላይ የለም። ከዛ በተጨማሪ አራተኛው የራዲዮ ወይም ድምፅን በሞገድ ወይም በአየር የማስተላለፍ የትወና ዘዴ ነው። Acting for microphone ወይም የድምፅ ማጉያ ትወና ይባላል። በፊት በፊት ብዙ የሬዲዮ ድራማዎች ነበሩ፣ ታስታውሳላችሁ? አሁን አሁን ነው ሬዲዮ እንሰማለን አልፎ አልፎ፣ ግን አሁን አሁን ብዙ አይደሉም። በፊት በጣም የሚገርሙ ነበሩ የራዲዮ ድራማዎች ማለት ነው። አሁን ላይ እነዛ ነገሮች የሉም። እንዴት ነው የራዲዮ ትወና? የራዲዮ ትወና ደግሞ የተለየ ባህሪ ነው ያለው። የተመልካቹ አይን ጆሮ ነው። የአድማጩ አይን ጆሮ ነው። ጆሮውን አይን አድርገህ ምስል ልትከስትለት ይገባል። በትወናህ ጽሁፉ በሚጻፍበት ልክ ይጻፋል። ትወናው ደግሞ ከዛ በላይ ገላጭና ቶሎ አድማጩ ሊረዳው በሚገባ መልኩ ነው የሚተወነው። ማይክራፎን ፊት ነው ወይም የድምፅ ማጉያ ፊት ነው የምንተውነው። እያነበብን ነው ልንተውን የምንችለው። ስለዚህ የወረቀት ድምፅ ሊኖር አይገባም። የተለያዩ በአካባቢ የሚንቋቁ ነገሮች ሊኖሩ አይገቡም። ለምሳሌ እትዬ ዘነቡ ቤት ሂዶ ገጸ ባህሪው፣ እትዬ ዘነቡ የምትባል ገጸ ባህሪ፣ አንድ ገብሬ የሚባል ገጸ ባህሪ ሂዶ ቤቷ ውስጥ ሊገባ ቢፈልግ በሩ ተዘግቶ ቢያገኘው አንኳኳ። ሲያንኳኳ እኛ አናይም አደለ? ግን የኳኳቴ ድምፅ እንሰማለን። አይናችን እንዳንኳኳ ምስል መከሰት አለ። አንኳኳ፣ የለችም እንዴ እቺ ዘነቡ? ከዛ እጀታውን ይዞ ሞከረ። ያን እጀታውን ይዞ ሲሞክር እኛ አናይም።
አይደለ? ስለዚህ በጆሮአችን ያንን ምስል ልክ እጀታውን ይዞ እንዳዞረ፣ የበሩን እጀታ ይዞ እንዳዞረ ምስል ሊከስትልን የሚችል ድምፅ ያስፈልገናል። ግልጽ ነው። ከዛ ከፈተች። ምንድን ነው እናንተ ቀስ ብላችሁ አታ ወይ ገብርዬ አንተ ነህ እንዴ? እንዴት ነህ? ና ግባ ግባ ምናምን ስትል፣ ከዛ ስትገባ ኧረ ኧረ ቤትሽን ለካ ጥፍት ያልሽው ቤትሽን እያደስሽ ነው። እንዴት ያምራል ቤትሽ ቀለሙ አለ። ግን ምን ቀለም እንደሆነ አናውቅም አይደለ? በጣም ያምራል። እዚህ ጋር የሚገርም የሚገርም ቀለም ምን ነው ይሄንን ቀይ ቀለም አረግሽው ደግሞ አንቺ እንደ ደብዘዝ ያለ ሎሚ color ይሻል ነበረ። አዎ እንደዛ ያን አየሽው። አሁን ያ ቀይ ቡኒ ነው፣ ያምራል በጣም። የንባብ ተውኔት ስንል ደግሞ በሁለት ይከፈላል። የንባብ ተውኔት በህትመትና በገቢር። በህትመት የምንለው መጽሔት ተውኔት ተጽፎ እንደዚህ ቢሰጠን በመጽሐፍ ታትመው የሚወጡ ተውኔቶች አሉ። ለምሳሌ ቲያትር ስናይ ህንደኬ፣ የጸጋዬ ገብረ መድህንም ታሪካዊ ተውኔቶቹ፣ እንደገና እናት ዓለም ጠኑ፣ እናት ዓለም ጠኑ ታትሞ የወጣ አይመስለኝም፣ ግን የጸጋዬ ገብረ መድህን አራቱ ተውኔቶች ህንደኬ፣ በፊልምም አሉ፣ ባላስታውሳቸውም አሉ ታትመው የወጡ፣ ታትመው ህዝብ ጋር የሚደርሱ ማለት ነው። በህትመት ነው። ፊልም ድርሰት ነው፣ ታትሞ ገበያ ላይ ውሏል። ሰውየው ገዝቶ ያነበዋል። ስለዚህ ራሱ ነው ገጸ ባህሪያቶቹን ምስል እየከሰተ የሚመለከታቸው። የንባብ ተውኔት በህትመት ተውኔቱ ህዝብ ጋር ሊደርስ ይችል ይሆናል። ገቢራዊ ስንል ደግሞ በእውቀት ከፍ ያሉ በማህበረሰቡ ተቀባይነት ያላቸው ትልልቅ አካላት ወይም አዛውንቶች የሚተውኑት ይሆናል። በእውቀታቸው፣ በእድሜያቸው በማህበረሰቡ ዘንድ ተቀባይነት ያላቸው ታዋቂ ሰዎች ሊተውኑት ይችላሉ የንባብ ተውኔትን። በማህበረሰቡ ውስጥ ተቀባይነት ያተረፉ፣ ሁለተኛ ከማህበረሰቡ ጋር ጤናማ የሆነ አቀራረብ ያላቸው፣ ሶስተኛ ትልልቅ የመንግስት ባለስልጣናት፣ አራተኛ ታዋቂ ግለሰቦች ወይም መኳንንቶች። እነዚህ አራቱ የንባብ ተውኔትን የሚተውኑ መኳንንቶች ይባላሉ። ስለዚህ የንባብ ተውኔት በሁለት ይከፈላል። ምንና ምናል? በህትመትና በገቢር። በህትመት ስንል መጽሔት፣ የተለያዩ ተውኔቶች በጋዜጣ እንደዚህ ታትመው የሚወጡ። በገቢር ስንል ደግሞ በማህበረሰቡ ውስጥ ተቀባይነት ያላቸው፣ ታዋቂ የሆኑ፣ ከማህበረሰቡ ጋር ጥሩ ግንኙነት ያላቸው ታዋቂ ግለሰቦች ወይም መኳንንቶች። እነዚህ በአራት መንገድ የተከፈሉት የንባብ ተውኔትን የሚተውኑ መኳንንቶች እንላቸዋለን። ግልጽ ነው አይደለ? እየገባችሁ ነው? መልካም። እንግዲህ ይህንን ካየን እነዚህ የትወና መሰረቶች ናቸው። ወይም ተዋናይ መሆን ስንፈልግ ምን እንደምንተውን ማወቅና መረዳት አለብን። የፊልም ትወና ስንል የፊልም ጽንሰ ሀሳብን ማወቅ አለብን። የራዲዮ ስንል የራዲዮን፣ የመድረክ ስንል የመድረክን፣ የቴሌቪዥን ስንል የቴሌቪዥን ማወቅ ስላለብን ነው። እሺ፣ ይህ እነዚህ እዚህ ላይ ያሉትን እዚህ ላይ የተጻፈውን ተውኔት መተወን ከፈለግን ለመተወን ተዋናይ መሆን ስለሚያስፈልግ ተዋናይ እንዴት ይኮናል? ተዋናይ ለመሆን ደግሞ ትወና ምን እንደሆነ ደግሞ ማወቅ ያስፈልጋል አደለ? ስለዚህ ትወና ምንድን ነው? ምን ይመስላችኋል? ትወና ምንድን ነው? እስኪ